አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በያላችሁበት ሰላማችሁ ይብዛ እያልኩኝ እና እንዴት ናችሁ? ጠፍቻለሁኝ። በእርግጥ ያው ከ YouTube channel እንግዲህ እንኳን YouTube channel መጥፋት አይደለም ከቤቴም ጠፍቻለሁኝ። እንግዲህ ያው መበታተን መበጣጠስ ያው ቤቱ ብጥብጥ ብጥብጥ ብሏል፣ ተበጣጧል ማለት ነው። እና ዛሬ የመጣሁበት አጋጣሚ ደግሞ ያው አንድ ሀሳብ ለመስጠት ነው። እና እሱም ደግሞ ምንድን ነው፣ ያው ልጃችን ሀገር ከሄደ በኋላ ያው ትንሽ መኮራረፍ ምናምን በመሀላችን ነበረ ከባለቤቴ ጋር ማለት ነው፣ ከአሹ ጋር። በዛን አጋጣሚ ያው ብቻ አለ አይደለ ባልና ሚስት ላይ ያው ግጭት አይጠፋም፣ የትኛውም ቤት ያለ ነገር ነው። በዛ አጋጣሚ ልጁ ከሄደ በኋላ እኔና እሱ ተኮራርፈን እኔ ሌላ ቦታ ሄጄ ከዛ በኋላ ደግሞ ስራ ቦታ ገብቻለሁኝ ማለት ነው። ከገባሁኝ በኋላ እንግዲህ የምር በጣም የገረመኝ ነገር ቢኖር ማለቴ ያው ወንዶች የምትታወቁ ናቸው ማለቴ ከስንት ቢያንስ ከ100% 50% ኣችሁ እንኳን ታማኝ ናችሁ ለማለት በጣም ከባድ ነው። በተለይም ስደት ላይ ያሉ ወንዶች፣ ሴቶችም ያው ወንዶች ሴቶች እያላችሁ ነው የምትኖሩት፣ እኛም ደግሞ ወንዶች እያለን። አልሙሂም ወደ ገደለው ስገባ ያው መጀመሪያም አስቀምጧት የነበረች ነው እንጂ በዚች አጋጣሚ ብቻ ከኔና ከሱ ተጣላን ተኮራረፍን ብሎ በዚች አንድ ወር ውስጥ፣ አንድ ወር ባልሞላ ቀን ውስጥ እርግጠኛ ነኝ ሚስት ፈልጎ ለመምጣት በጣም ከባድ ነው። መጀመሪያ ቅምጥ ያልሆነ ካልሆነች በስተቀር ማለት ነው። ያው መጀመሪያ ፊት ለፊት ለማምጣት የተፈራው ከኋላ ተደብቆ የነበረ ነው አሁን በፍጥነት ፊት ለፊት ሊመጣ የሚችለው። እና በጣም ያበሳጨኝ የምር ሚዲያ ድጋሚ ለመምጣትም አስጠልቶኝ ደብሮኝ ነበረ። እና ያው ሶፊን ብታገኟት ቲክቶክ ላይ ሌላ account ላይ ምናምን እንጂ እዚህ ላይ መምጣት አትችልም ሲል ያው account ኡ ደግሞ የ YouTube channel account ኡ እኔም ሞባይል ላይ አለ፣ እንደፈለግኩኝ post ማድረግ እችላለሁኝ። በዚህም ቻናል ገብቼ የፈለግኩትን ማውራት እንደምችል፣ ምክንያቱም ያው ሁሉም ነገር ዩቱብ የሚሉ ምኑም እኔም ጋር አለ ማለት ነው። እና ያው አዲስ ሚስት ምናምን አሁን አፍቅረህ ሳይሆን ያመጣኸው መጀመሪያ ቅምጥ የነበረች ተደብቃ የነበረች ነው አሁን የመጣችው። ማለቴ ደግሞም ትንሽ የሚባል ነገር አለመፍጠር ራሱ ማለት አንድ ሰው እንኳን ወጥቶ አንድ ወር ድረስ እንኳን ስራ ሄዷል ተብሎ ስራ ሰርቶ እስከሚመጣ ድረስ ባለችዋ ውስጥ እኔ ከምንም የምትገርሙኝ ደግሞ ከወንዶችም በላይ ሴቶች ማለት አሁን አገኘው ብላችሁ ብትገቡ እንኳን ነገስ ለእኔ ህይወት ምንድን ነው የሚሆነው? ማለቴ እሷም ሴት ነበረች። አሁን እሷ በወጣችበት ቤት እኔ ብገባ ነገ ባንቺ ላይ ሌላ እንደሚያመጣ በምን አወቅሽ? እንዴት እርግጠኛ ሆንሽ? እስከ ዛሬ ሴት ነበርሽ። የእኔ ጥያቄ ነው። የምሬን እኮ ነው። ሱብሃንአላህ በጣም ነው የሚገርመው። በእርግጠኝነት በኢስላም እንኳን ቢያንስ አንድ ሁለት ሶስት ማግባት እስከ አራት ይቻላል ቢባልም ኖሮ ቢቻልም ማስተዳደር ሲችል ነው። እኛ ወንዶችን አግብተን ራሳችን ቤት ሰርተን ለማደር፣ እኛ ሰርተን እነሱን ለማስተዳደር አይደለም የሚፈቀደው፣ እንደዛ አይደለም። እሱ ሰርቶ ቤቱን ማስተዳደር ሲችል ነው፣ የአንድን ሀቅ መወጣት ሲችል ነው ሁለትም ሶስትም የሚፈቀደው እንጂ ዝም ብሎ መሰብሰብ ራሴን እችላለሁ ራሴ ቤት ሰርቼ እኖራለሁ አይደለም። እኔ እንጃ የምር ለመናገር ራሱ በጣም ነው የከበደኝ። ማለቴ በእኔ ቦታ የሌሎችን ባላቅም በእኔ ቦታ ሆኜ ሳየው በጣም ነው የከበደኝ። በጣም ነው የሚያስጠላው። አባባሌ አንድ ሰው ቦታ ለቀቀልኝ እና ደግሞ ከሱ ግጭት አለ ተብሎ ዘው ተብሎ ሰው ቤት አይገባም። ለማንኛውም ማለት ነው ያው ያንተንም መጨረሻህን አይቼዋለሁ። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ከአንተ ያልጠበቅኩት ነገር ነው። አንተን በስልክ ማለቴ ድጋሚ አንተን ለማናገር አንተን ፊት ለፊት ለማየት ያንተን ድምፅህን መስማትም ራሱ ስለማልፈልግ ነው እዚህ ላይ እኔ ቪዲዮ መልቀቅ የምፈልገው ማለት ነው። ማለቴ እስከ ዛሬም ድረስ ራሱ ቤቱን ያው ቁጭ ብዬ ስለነበረ ስራ ምናምን ተመላላሽ ስለነበረ ከልጅ ጋር ስለተቀመጥን ስላልተመቼ ነው እንጂ ምን ዘማንም ታመጣ ነበረ። ሌላ ቦታ ያስቀምጥከው ነው አሁንም ያመጣኸው። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እና እህት ያለው ከሴት የተፈጠረ ሰው እንደዚህ አያደርግም። አንተ ብትሄድ ሚሊዮን ወንድ አለ፣ ብዙ ወንድ አለ። አንተ ሄድክ ብዬ እኔ ለአንተ ማለት ይሄን ያክል ብዬ አልከፋለም። ምክንያቱም ማንንም ሰው አንተ አትክፋው እንጂ ያው አንድ ሰው ተገፊ ሲሆን የተሻለ እድል ነው የሚኖረው። አንተ ሄድክ ማለት እኔ በምድር አልኖርም ማለት አይደለም። እና በጣም ነው የሚያስጠላብህ፣ በጣም ነው የሚደብረው። እኔ እንጃ ማለቴ ለልጅህ ራሱ ነገ እኔ እንጃ ምን ብለህ ራሱ እንደምትናገር፣ ሌላ ትዳር ሌላ ህይወት ራሱ ይዘህ ምን ብለህ እንደምትኖር አላውቅም። ማለቴ እንዴ ገና ለገና ያለ ምክንያት እንደዚህ የሆንከው ነገስ ለምትኖረው ህይወት ምን አይነት ታማኝነት፣ ምን አይነት አባት ወይም ደግሞ ምን አይነት ታማኝ ሰው ሆነ ቤትህን ልትኖር ትችላለህ? እኔ እንጃ ለእኔ ከባድ ነው ያንተ ጸባይ። ምክንያቱም እስከ ዛሬ ድረስ ያልጠበቅኩትና አንተ ውስጥ ያላየሁት ነገር ስለሆነ በውስጣችሁ በተአምር አትታወቁም። በዚች ምድር ላይ ያለ ሰው በሙሉ እኔ እንጃ ምናልባት ከራሴ አብሮ የተፈጠሩ ወንድም እህቶች ራሱ እንደዚህ ናቸው ማለት የእነሱን ውስጥ ማወቅ አልችልም። እኔ ባምናቸውም ምን ቢሉኝ ምን የሚነሳር ሲሉ ሊታዘዛቸውና ላምናቸው የምችለው አባት እናቴን ብቻ ሊሆን ይችላል። ኧረ ቢስሚላ እኔ ከምንም ከምንም ወላሂ በጣም የገረመኝ ነገር ነው ሲበዛ ማለት ነው። ምክንያቱም ከአሹ እኔ በታምር ጠብቄው ማለት ምክንያቱም እኔ ስቆጣው እንኳን እሱ የሚችል ሰው ነበረ። እኔ ሳኮርፍ ራሱ በቃ ብዙ ነገር እኔ እንጃ አሁን ባየሁት ነገርና እሱ የነበረበት ነገር የማይገናኝ ነው። ስለዚህ ሰው ዝም ብላችሁ ከላይ ላይ እዩት፣ እከሌ ሰው ነው በሉ፣ አሁን ሰው ነው በሉ እንጂ የነገ ማንነቱ አይታወቅም፣ በታምር አይታወቅም። እኔ የማውቀው እሱን ቤቱን እንደሚያከብር ልጁን እንደሚወድ በቃ normally ምንም ነገር ቢመጣ እንደሱ አይነት ሰው እንደሌለ በቃ እንደ ብዙ ነገር ነበር አድርጌ የማየው። ከባድ ነው ወላሂ ከባድ ነው። እሱ ካልታመነ እኔ ካሁን በኋላ ይሄ ነው ሰው ነው ብዬ ሰውን ማመን እኔ አላቅም። ሰው ተቀብሮ ራሱ እንደሚወጣ ነው አሁን እንደውም እርግጠኛ የሆንኩት አባባሌ ማለቴ የሰው ማንነቱ አይታወቅም። ሰው በሙሉ ሰይጣን ነው። በተለይም ወንዶች እናንተ ውፍ አፈር ያስበላችሁ። እኔ ወንድሞች አሉኝ ማለት ወንዶች ብዬ ስሳደብ በጣም ነው የምታስጠሉት። እሺ ሲበዛ ኧረ ከባድ ነው። እኔ እንጃ ይሄ ነው ለማለት ራሱ በጣም ከባድ ነው። ማለቴ አሁንም ይሄን ያክል ልገልጽ እንኳን የአንተ ማንነት ይሄ ነው ብዬ መናገር ራሱ ከብዶኝ ለራሴ ራሱ ከኔ ሌላ እንደውም ማንም አያውቅም። እኔ ውስጥ ያለ ነገር ይሄ ነው ብዬ ለማንም ተናግሬም ይሄ ነው ብዬም ስለአንተ ምንም የገለጽኩትም ነገር የለም። ግን አንተን የሚገልጽህ ይሄ ነው የሚባል ቃል የለም። እኔ እንጃ ከባድ ናችሁ፣ ከባድ። ሚስቶቻቸውን ሀገር ሸኝቶ አብረን እንስራ እንለወጥ ሀገር እንገባለን ምናምን ብላ ወላሂ እንደው ወንዶች አትመኗቸው በተአምር። ልጆችን ከተወለዱ በኋላ አብረን ሰርተን እንለወጣለን ቶሎ እንገባለን ምናምን እያሉ እየሸወዱ እኛ ደግሞ ምስኪን ስለሆንን እናምናቸዋለን። ግን እነሱ የሆነ ነገር ሲያስቡና የሆነ ተንኮል ሲያስቡ ነው። በተረፈው ደግሞ እኔ ሰርቼ ከኋላ እመጣለሁ አንቺ ልጆችሽን ይዘሽ ግቢ ብሎ ያው የታወቀ ነው። ከኋላ እኔ እመጣለሁኝ እና ልጆችሽን ይዘሽ ግቢ ተብሎ ድጋሚ ይሄም ነገር ደግሞ በብዙዎች ዙሪያ የታየ ነው። ብዙ እስካሁንም ድረስ ያለ ነገር ነው። ከኋላ እመጣለሁ ብሎ እዚህ እሷ ገና ቤቱን ስትለቅ ሌላ ሚስት እንደምታገቡ ወንዶች ማለት ነው። አሁን ደግሞ የኛው ደግሞ ጭራሽ ልጅ ኢትዮጵያ ተላካ፣ እኔ ደግሞ የወር ስራ ሄድኩኝ። ያው ይሄ ነው የሚባል ግጭት በቂ ምክንያት አለው ግጭት ባይኖርም አልሚም በጊዜው ተሰምቶኛል። አሙሬ በመሄዱ ይሄ ነው የማይባል ነገር አይደለም። በጣም ነው የከፋኝ። ሲጀመር ራሴ ሁላ እስከሚያስጠላኝ ድረስ ነው የደረስኩት። ድጋሚ እዚህ ሀገር እቀምጣለሁ የሚልም ሀሳብም አልነበረኝም። በዛች 10 ቀን ውስጥ ከቤት ወጥቼ አትሄጂም ሲሉኝ ከቤት ወጥቼ ሌላ ቦታ ሄጄ ጨርሼ ሀገር ገባለሁ የሚል ሀሳብ ነበረኝ። ደግሞ በዛች ሰዓት ውስጥ ደግሞ ወላሂ ሱብሃንአላህ አለመገጣጠም ሆኖ ኤምባሲ ምንድነው ለሲባሲ ነው ምንድነው አልቆብናል ምናምን ብሎ ለ10 ቀን ተዘጋ።
ያቺ ነገር በእኔ እንቅፋት ሆነችብኝ። እንደውም ሀገር ብሄድ ይሻለኝ ነበር ማለት ይቻላል። ያው እኛ ደግሞ ያው ሳውዲ አረቢያ ከሳውዲ አረቢያ ልጄ ከሀገር እንኳን ሳልገባ እዚሁ በዚህ ሆነን ሌላ ሚስት ቤት ደግሞ ድፍረቷ፣ ወላሂ ድፍረቷ፣ ኧረ ውዚ ብላ ምሽጣረጅ ከባድ ናቸው። አላህ ይስጥር። የና አንቺ ህይወት ነገ ምን እንደሆነ እንግዲህ አብረን እናየዋለን ኢንሻአላህ። ጥሩ ነው፣ ጥሩ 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 ህይወት እኖራለሁ ምናምን ብለሽ የአሁን ማንነቱን አይተሽ የኔ ሰፍ ብለሽ ተቀምጠሽ ይሆናል። እኔም እንዳንቺው ነበርኩ። ነገ ደግሞ ኢንሻአላህ ነገ 3 ወር ባልሞላ ውስጥ ደግሞ ሌላ ምስት እናያለን። ጠብቂ። ምንም ብትይ ምንም ደግሞ ምንም በዚህ ቻናል ምንም ብታቀርቡ ምንም ብታወሩ እሷ መልቀቅ አትችልም። በየትኛውም መንገድ ብትሄዱ በየትኛውም የፈለግኩትን ነገር ማድረግ እንደሚችል ደግሞ አረጋግጥልሃለሁ። እሺ፣ ለማንኛውም ይመችህ። እኔ ለአንተ ብዬ ብዙ አይከፋኝም። በእርግጠኝነት እኔ የሚከፋኝ ነገር ቢኖር ልጄ ከኔ ተለይቶ ሄዱ ነው የሚያናድደኝ። ምክንያቱም አብረን ተለውጠን ሀገር እንገባለን በሚል ምክንያት አንተ ከኔ ልጄን ለይተህ ሀገር ልካው ስታበቃ የራስህን ሌላ ህይወት መኖር ጀመርክ። በጣም ነው ማዝነው።